Hello፣ እንዴት ናችሁ ወንድሞች እና እህቶች፣ እንዴት ናችሁ? Okay፣ አሁን ማሳያችሁ ያው SQL Server 2014 እንዴት እንጭነዋለን የሚለውን ነው። ይሄ ነው SQL Server 2014። ያው size ኡ ወደ 2 ምናምን GB ነው። ይቅርታ፣ size ኡ 2.23 GB ነው። ያው download ያደረጋችሁትን እንድታዩትና ያው ከ1 GB በታች ወይም even ከ2 GB በታች ያው የተበላሸ የመሆን probability ያለው የሚል ልንገራችሁ ብዬ ነው እግረ መንገዴን። ያው SQL Server እኔ size ኡ ትልቅ ነው። 2016 ነው። አሁን ብዙ feature ኦች ጨምሮ የመጣ ነው። Actually ብናየው ስንት ይሆናል? 4.34 እያለኝ ነው። አሁን ሁለቱም ተደምሮ ነው። ይሄ ዚፑን ነው። ይሄ extract የተደረገ ነው። ያው ተመሳሳይ ነው size ኣቸው፣ ግን ብዙ feature ጨምሯል። ይሄ በጣም ብዙ feature ኦች አሉት። ያው ይህንን ሲጫን interface ኡ ሌላ ወደ 700 ሜጋባይት የሚያክል interface ኡ ለብቻ setup አለው። ይህ ሌሎች component ኦች ናቸው እነዚህ፣ engine ኡ ምናምን ነገር ናቸው፣ የ database engine ኡ። ከዛ ይሄ graphical user interface ኡ ሌላ ቦታ ላይ ነው ያለው። እሱ ደግሞ 700 ሜጋባይት ወደ 3 GB አካባቢ ነው ይሄ። እና ይሄ ትንሽ ከበድ ስለሚል አጫጫኑም ይሄ 14 ነው የማሳያችሁ። Okay, run, yes. SQL Server ሲጫን ትንሽ እንትኖች አሉት፣ ትንሽ complexity ያለው። ያ ምንድን ነው? አንድ system admin username ኣችን system admin ነው፣ እራሱ ነው የሚይዘው፣ እኛ አይደለም። System admin ነው username ብለን የምንሰጠው፣ username ራሱ ነው የሚሰጠን፣ እኛ password ብቻ ነው የምንሰጠው። እና ያንን የሰጠን username ምንድን ነው? SA ነው። ከዛ በኋላ create ያደረግነው account ደግሞ በተለያየ ቦታ ላይ add እያደረግነው እንሄዳለን። ይህንን አይነት concept ኦች አብዛኛው ሰው ያው miss ያደረገውና even የጫነውን SQL Server መክፈት ሊያቅተው ይችላል። እኔ አሁን ፎረም ላይ የማያቸው ብዙ ችግሮች ይህንን አይነት ችግሮች ናቸው። ያው የጫንኩትን SQL Server password ሰጠሁትና open ማድረግ አልቻልኩም የሚል አይነት problem ብዙ ያጋጥመኛል። እና እሱን simply ለማየት ያክል አሁን ቶሎ ቶሎ አሳያችኋለሁ ማለት ነው። Sorry፣ ይሄ SQL Server Installation Center setup ኡን double click ካደረግነው በኋላ ወይ open ካደረግነው በኋላ Installation Center ይመጣልናል። ከ installation center ኡ ደግሞ ምንድን ነው የምንመርጠው? Installation እንመርጣለን። ከ installation ደግሞ ምን መረጥኩኝ? እችን መረጥኩ። የሰራሁትን ነገር እየነገርኳችሁ ነው ማለት ነው። አሁን እቺ ምንድነች የምትለውን የ SQL Server stand alone installation እና ወይም ደግሞ add features to an existing installation፣ ከሁለቱም አንዱን ለማድረግ ከፈለግን ይህንን ነው የምንመርጠው። ያው SQL Server እኔ instance የሚባል እንትን አለው። ማለት አሁን ለምሳሌ ለመጀመሪያ ጊዜ 2014 እየጫንኩት ነው። ለሁለተኛ ጊዜ ደግሞ በሌላ password ልጭነው ብፈልግ ሌላ instance create አደርጋለሁ። ስለሱ እነግራችኋለሁ። Next። ያው product key ይዞልናል ራሱ። Next, okay, accept እናደርጋለን። አሁንም next። ማለት እነዚህ ገለጻ አያስፈልጋቸውም። እያንዳንዱን ነገር እናውራ ቢባል በጣም ብዙ ነገር ነው የሚወራው። ግን ምንድን ነው፣ practically አንድ application ለመስራት እነዚህ ግዴታ ማወቅ አለባቸው ማለት አይደለም። እና ምንድን ነው፣ advanced ማለት በጣም ብዙ ነገር እየሰራን ይሄ ቀላል ቀላሉን አውቀን በጣም ከሚያስተምሩ ነገሮች አንደኛው አንደኛው እንትን ነው፣ practice ነው። Practice makes perfect የሚባለውን ነገር በጣም በጣም የማምንበት እንትን ነው፣ አባባል ነው። አሁን ምንድን ነው የምናደርገው? Practice እናደርጋለን፣ practice እናደርጋለን፣ practice እናደርጋለን። አሁን install rule፣ setup rule ምናምን እዚህ ላይ ያሉትን አሁን feature selection ላይ feature ኦች ብዙ feature ኦች አሉ የተዘረዘሩት። ይቅርታ፣ ከነዚህ feature ኦች ይሄ ምንድን ነው፣ ይሄ ምንድን ነው፣ ይሄ ምንድን ነው እያልን ሁሉንም ልንገልጻቸው ብንሞክር ያው ጊዜም ላይበቃን ይችላል። በጣም ሰፊ ነው SQL Server። SQL Server ማለት አስቡት relational database management system ነው። Relational database manage የምናደርግበት system ነው እና relational database management system ኦች ብዙ አሉ። አሁን SQL Server አንድ ያንን ነገር ይሰራል። ይሄ Microsoft .NET Application Security እና Windows Firewall እነዚህ መጥፋት የሚችሉ ናቸው። Firewall off ካደረጋችሁት ይጠፋል። ይህም internet connection ካላችሁ ያው ራሱ ይሄ application security ራሱ behind ያወርደውና ያው ወዲያውኑ ያጠፋል። ግን ባይኖርም ችግር የለውም። ያው ሌላ ጊዜ connect ስታደርጉ hope የሚያስገባው ይመስለኛል። ለዛ ነው next የሚፈቅድልን። አሁን firewall ኡን አጥፍቼ ላሳያችሁ። Okay, firewall, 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 sorry, firewall search እያደረገ አይደለም። እዚህ ጋር Cortana ይዞኛል። Cortana ችግር ሳይኖረው አይቀርም። Windows 10 ላይ ያው setup አድርጌ ስላልጨረስኩት search እየፈቀደልኝ አይደለም። እንደዛ ነው። ያው እንለፈው። Next፣ ዝም ብለን next next እንላለን። Feature selection ላይ አሁን ያሉት feature ማለት ይሄ relational database management system SQL Server የሚፈቅድልን ምን ምን ናቸው፣ ምን ምን አይነት feature ኦች አሉት የሚል ነው። አሁን እነዚህ መግለጽ ካለብን እነዚህ ነበረ መግለጽ ያለብን። ምን ምን feature ነው የሚፈቅድልን፣ ይሄ ነው፣ ይሄ ነው፣ ይሄ ነው የሚለውን ማለት ነው። ግን already select አድርገናቸው ብቻ ነው የምናልፈው። ከነዚህ feature ኦች አሁን አንድ ተጨማሪ SQL Server 2016 አምጥቷል። ያው PostSQL የሚባል feature፣ I think PostSQL ነው የሚባለው። ያው ረስቻለሁ፣ ዝም ብዬ ፎረም ላይ ያነበብኩት ነው የምነግራችሁ። ለ installation ትንሽ ከበድ ይላል። ከዚህ አሁን PostSQL ከተጫነ መልሶ እሱ ደግሞ Java runtime environment ይፈልጋል። እሱ ደግሞ ምናምን ሌሎች step ኦች አሉት። Internet connection ም ያስፈልጋል። Select all እንላለን። እነዚህ በሙሉ service ኦች አሁን እየመረጥናቸው ነው። አሁን አስቡት፣ ዝም ብላችሁ አስቡት። እነዚህ feature ኦች የ shared feature አለ፣ የ instance feature አለ። እነዚህ በሙሉ analyze service ምንድን ነው፣ report service ምንድን ነው፣ እንደዚህ እያሉ data quality clean፣ እነዚህ በሙሉ ይገለጹ ቢባል አድካሚም ነው፣ important ም አይደለም። ያው practice ማናደርገው ሊሆን ይችላል አብዛኛው። Okay, next, next, next እያልን ያው በትክክል configure ለማድረግ ብቻ እንሞክር። Okay, anyways, relational database management system ማለት እንደነገርኳችሁ እዚህ ላይ ብዙ ልናውቀው አሁን database ስንሰራ related የሆኑ table ኦች መስራት ማለት ነው። እንደዚህ አይነት relationship፣ primary foreign key relationship ሊፈጥሩ የሚችሉ እና ሊናበቡ የሚችሉ table ኦችን እንሰራለን። እዛ table ውስጥ ያሉት record ኦች ደግሞ እርስ በርሳቸው linked ናቸው ማለት ነው። Table ኡ linked ከሆነ already እዛ ውስጥ ያለውን record ደግሞ linked ነው፣ የተያያዘ ነው። አሁን ምንድነው relational database management system የምንለው? Mathematically relate አድርጎ ብዙ ሳይንስ አለው። Anyways, ይሄ ሁሉ ነገር ተሰርቶ plus ይሄ ምን support ያደርጋል? Graphical user interface። Graphically SQL query ማወቅ አይጠበቅብንም። Graphically ዝም ብለን right click እናደርጋለን፣ create database፣ right click እናደርጋለን፣ create table፣ Right click እናደርጋለን አንድ field ላይ set as primary key ምናምን እያልን ማለት ነው። Query ሳንጽፍ ሙሉ database design መስራት እንችላለን። Query ሳንጽፍ ነው የምላችሁ። አሁን አስቡት፣ ይህንን service ራሱ ትልቅ service ነው። እና ያው SQL Server database wide, even .NET Framework በጣም ሰፊ ነው። በጣም ሰፊ ማለት ነው፣ ከምታስቡት በላይ በጣም ሰፊ ነው። ብዙ አይነት programming language support ያደርጋል። Even F# የሚባል programming language እንዳለ የሚያውቅ ሰው ትንሽ ሊሆን ይችላል። እኔ እንደማስበው አብዛኛው ሰው C++ ነው የሚያውቀውም የሚማረውም ማለት ነው። ከዛ አልፎ C#፣ Java ነው። እዚህ ላይ Python አለ። የሌለ የለም። ላሳያችሁ፣ maybe new project እንበለውና new ከፍቼው ስለነበረ ዝም ብዬ ላሳያችሁ ብዬ ፕሮጀክት ብንለው ስንት ነገር እንደማሳየን ታያቷላችሁ። ያችሁ ይሄ 2016 ነው፣ Visual Studio 2016 latest ነው። እና አሁን cross platform ይሄ በ Xamarin ይሄ mobile application የምንሰራበት ነው። Visual Basic አለ፣ C++፣ F#፣ Python አለ፣ C# ም አለ። በጣም ብዙ ነው support የሚያደርገው ኢኔስ። እሱን ለማለት ያክል ነው። ሰፊ ነው። SQL Server ም በጣም ሰፊ ነው። እና simple simple ነገሮችን አሁን እዚህ ጋር ያሉት service ኦች ከነዚህ አሁን የምንጠቀምበት ይሄ ነው። እስካሁን እኔ SQL Server database engine የሚለውን ብቻ ማስታወስ አለባችሁ mind ኣችሁ ማለት ነው። እሱም ብቻ ነው የምንጠቀመው። Next. አሁን እናደርጋለን next። ይሄ ነው ጨዋታው፣ በቃ ይሄ ነው። ከዚህ ውጭ ምንም የለም። አሁን ምን እያለን ነው? Specify the password for the SQL Server system administrator SA account። Username SA ነው እያለን ነው። Password ደግሞ ራሳችን እንሰጠዋለን ማለት ነው። Password ሰጠሁት። ከዛ ምን አደርጋለሁ? Database engine configure እያደረኩት ነው። Add current user እለዋለሁ። እሺ፣ add current user አልኩት። Next. Okay, analysis service ም add current user እለዋለሁ። Add current user የሚል ያለበት ካያችሁ add እያደረጋችሁ ትሄዳላችሁ። ይሄ add የምናደርገው user ደግሞ የት ላይ ነው configure የምናደርገው? Database engine configuration ላይ ነው configure የምናደርገው እና add እያደረግን እንሄዳለን። ለሶስተኛ ጊዜ add እያደረግኩት ነው። አለቀ። አሁን add የሚባል ነገር የለኝም። Next next እያልኩኝ እሄዳለሁ። Finally install ይመጣል። አሁን feature selection ላይ መዓት የሚዘረዘሩ ነገሮች አሉ። እነሱን እንመርጣለን። Feature configuration ድረስ የሚለው ማለት ነው። ማለት ነገሮች ዘርዝሮ ያመጣልናል። Next ብለን install ማለት ብቻ ነው። Okay፣ ሳታዩት ሁለት ጊዜ ነክቼው ስለነበረ ነው ዘሎ ወደ installation የገባው እንጂ feature configuration rules install በቃ install እያደረገ ነው። Anyways, next next ብቻ ነው የሚጠበቅብን። Install የሚል button ስናገኝ ደግሞ install እነካለን። አለቀ። አሁን ይሄ ሲጨርስ ራሱ ይዘጋል። በቃ መክፈት ብቻ ነው። ጨርሰናል። ያው እንትኔን ላሳያችሁ፣ Facebook account ኤን እና ሌሎች ሌሎች ነገሮች ላሳያችሁ እና ያው ኢሜይልም ማድረግ ትችላላችሁ። Where is it? እኔስ like አድርጉልኝ። Comment ካላችሁ comment ጻፉልኝ። አመሰግናለሁ። ያው ሲጨርስ Close ትሉታላችሁ፣ እንደገና መክፈት ብቻ ነው። ሌላ ምንም ነገር የለውም። SQL Server ያው አሁን እንትን አሳያችኋለሁ። Database create ማድረግ፣ ዲዛይን ማድረግ ምናምን ነገር አሳያችኋለሁ። ምንድን ነው የምንሰራው ብያችኋለሁ። መጨረሻ ላይ job portal ነው የምንሰራው ብያችኋለሁ። ግን ምንድነው አሁን job portal ስንሰራው መጀመሪያ login design እናደርጋለን። Login design የምናደርግበት ምክንያት ምንድን ነው? የተለያዩ አይነት user ኦች ስላሉ፣ አንድ ስራ ፈላጊ፣ ሌላኛው administrator፣ ሌላኛው ባለድርጅት ምናምን እያሉ የሚከፋፈሉ ስላሉ ያው እነሱን manage የምናደርግበትና በ role ኣቸው መሰረት፣ በኃላፊነታቸው፣ በተሰጣቸው የ access right መሰረት ወደ ተለያየ page እንዲሄዱ የምናደርግበት ነው። ያው ያንን database design አድርጌ አሳያችኋለሁ። Next ይህንን ጭኖ ከጨረሰ በኋላ እንከፍተዋለን አብረን። ቻው፣ አመሰግናለሁ።